አባታችን መላከ ምሕረት አባ ታምኖ ካሳ፣ ክቡር መምህራችን መጋቢ ሃይማኖት መምህር አለሙ በምስራቅ ሸዋ ሀገረ ስብከት የቅርሳቅርስና ገዳማት ክፍል ኃላፊ፣ መጋቢ ጥበባት መምህር እውነቱ የአዳ ወረዳ ቤተ ክህነት ዋና ጸሐፊ፣ ክቡር አባታችን መላከ ገነት መምህር ሲሳይ፣ ሁላችሁም ስርዓት ለመቆጠብ አበው ሊቃውንተ ቤተክርስቲያን፣ የገዳማትና የአድባራት አስተዳዳሪዎች፣ ሰንበት ትምህርት ቤት መዘምራን፣ ምዕመናንና ምዕመናት፣ እናታችን የቅድስተ ቅዱሳን የድንግል ማርያም ውድ ልጆች ሁላችሁም በልዑል እግዚአብሔር ፍጹም ሰላም እንደምን አደራችሁ? አሜን። እግዚአብሔር ይመስገን ብለን ስሙን ለመመስገን ለመቀደስ ክብሩን ለመውረስ የጠራ የሰበሰበ የምሕረት ባለቤት የይቅርታ ባለቤት የዘላለም አባት የሰላም አለቃ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ ዛሬም ዘወትር ለዘላለም የተመሰገነ ይሁን። ኪዳነ እንተ ካየድኩ ምስሌኪ ኪዳነ ምሕረት ከመ አድኅን ዘተአመነኪ። እንደ አምላካችን እንደ እግዚአብሔር ቅዱስ ፈቃድ የእርሱ ቸርነት የእርሱ ፈቃድ የማምላክ የወላዲተ አምላክ አማላጅነት ሆኖልን ይህንን ሰዓት ለማየት ብዙዎቹ ናፍቀው አልደረሱም። ብዙዎቹ መጥተው ማስቀደስ መጥተው ማንገስ እየቻሉ ግማሹ አረፍተ ዘመን፣ ሌላው የተለያየ ችግር ገጥቷቸው በዚህ የቅድስና ስፍራ መምጣት አልቻሉም። እኔና እናንተ ግን የእግዚአብሔር ፈቃድ ሆኖልን በዚህ የቅድስና ስፍራ ሰብስቦናልና የሰበሰበን የጠራን አባታችን እግዚአብሔርን አመስግኑት አንዴ። የታመነብሽን ሁሉ አድን ዘንድ ከአንቺ ጋር የምሕረት ኪዳንን አደረግኩ። ቅድም ሊቃውንቱ ሲዘምሩት የነበረው ሌሊትን በማኅሌቱ ያደሩበት የያሬድ ልጆች ይህንን ነው። እግዚአብሔር አምላካችን ለእመ አምላክ ለአቁራሪተ መዓት ለእናቱ ለወላዲተ አምላክ ለድንግል ማርያም እንዲህ ሲል ተናገራት። በዛሬው ዕለት እነሆ በአማላጅነትሽ የታመነ እመ አምላክ ወላዲተ አምላክ ብሎ እንደ ንስጥሮስ አይደለ እሶኬ ትሰመይ ወላዲተ አምላክ የአምላክ እናት መባሏ ሐሰት ነው ከሚለው ከንስጥሮስ አስተምህሮ ነፃ ሆኖ የአምላክ እናት ብሎ የታመነብሽ የአምላክ እናት በመሆንሽ ምሕረትን ቸርነትን ማሰጠት እንደምትችይ አምኖ በአማላጅነትሽ የተማጸነ የአምላክ እናት በመሆንሽ ምሕረትን፣ ሰላምን፣ ይቅርታን፣ ረድኤትን፣ በረከትን፣ ድነተ ሥጋ ድነተ ነፍስን ማስገኘት እንደምትችይ አምኖ የጠየቀሽን ሁሉ አድን ዘንድ የምሕረት ቃል ኪዳን ሰጥቼሻለሁ ማለት። እግዚአብሔር ልጆች፣ ምናልባትም የምሕረት ቃል ኪዳን ሲባል ሌሎች ቃል ኪዳኖች ስላለ ከዚያ ለመለየት ተፈልጎ ነው። ብዙ ኪዳኖች አሉ። ኪዳን ማለት በነገራችን ላይ ውል፣ ስምምነት፣ መግባባት ላይ የተደረሰበት ሐሳብ ማለት ነው። ይህ ማለት ሰዎች ሀገር ለማጥፋት ይዋዋላሉ፣ ይስማማሉ። ሰው ለመግደል ይስማማሉ። እንዲያውም ሌት ተቀን እንቅልፋቸውን አጥተው ያለ እረፍት ስለ ሀገር መፍረስ ይዋዋላሉ። ያለ እረፍት ሰውን ለማጥፋት ያለ እረፍት እነ እገሌን እናጥፋ ምግብ እስካለ መብላት ድረስ ስብሰባ ይደረጋል። እዚህ በሐዋርያት ሥራ ተጽፎ የምናገኘው ቅዱስ ጳውሎስን መግደል ፈልገው በነበረበት ጊዜ ከወንጌሉ ዓላማ ከክርስትናው ዓላማ ውጪ የሆኑ ሰዎች ጳውሎስን እስክንገድል ድረስ ማንም ከእኛ መካከል ውሃ እንዳይጠጣ ምግብ እንዳይበላ ተባብለው ተዋዋሉ፣ ተስማሙ ይላል። እንግዲህ የእነሱ ልጆች አሁን ኢትዮጵያን ለማጥፋት ቢስማሙ አይደንቅም ማለት ነው። ልጅ የወላጁን ስራ ስለሚሰራ አዲስ ነገር አይሆንም ማለት ነው። ሌላው ለመብላትም ለመጠጣትም ሌላ ስምምነት ያስፈልጋል። ምግቦ እንደሚባለው ወደድኩ ወደድኩሽም በሚለው ላልከዳ ላልከዳሽ በሚለውም ሌላ ኪዳን ይኖራል። ይህ ሁሉ በሙሉ ግን ያልፋል። የማያልፍ ቃል ኪዳን የምህረት ምሕረት ብቻ፣ ይቅርታ ብቻ፣ ሰላም ብቻ ያለበት ቃል ኪዳን ለመጀመሪያ ለመጨረሻም ጊዜ የተከናወነው ከወላዲተ አምላክ ከድንግል ማርያም ጋር እግዚአብሔር አባታችን ያደረገው። ከዚያ በፊት ስድስት ኪዳናት አሉ። ከአዳም ጋር፣ ከኖህ ጋር፣ ከመልከ ጼዴቅ ጋር፣ ከዳዊት ጋር። እዚያ ውጭ ደግሞ 12 ይሆናሉ። እነ አብርሃም እነ ይስሐቅን ስንጨምር፣ እነ ሰሎሞንን ስንጨምር 24 እያለ ይቀጥላል። ሊቃውንቱን፣ ካህናቱን፣ መምህራኑን፣ ነገስታቱን ስንጨምር እሱ ሌላ ቁጥር ነው፣ የቁጥር ትምህርት ነው። እና እግዚአብሔር አባታችን ለብዙዎቹ አባቶች የገባውን ቃል ኪዳን ለአዳም በሐሙስ ዕለት ወእንፈቃ ለዕለት ትትወለድ እምወለተ ወለትከ ዘትሰመይ ማርያም ወእዴከ ውስተ መርሕብከ ወትሜዝወከ በመስቀልየ ወበሞትየ ብሎ በትልቁ መጽሐፋችን በግብፃውያን ንዑስ ወንጌል የሚሉት፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ድርሳነ ማርያም ብለን የምንጠቀመው እዚህ መጽሐፍ ላይ 5500 ዘመን ሲፈጸም ነው ያለው። መጽሐፈ ቀሌምንጦስም እንደዚሁ ቅዱስ ጴጥሮስ እየነገረው ልጁ የጻፈው ማለት ነው። እና 5500 ዘመን ሲፈጸም እታደግሃለሁ፣ አድንሃለሁ ከልጅ ልጅ ማርያም ከምትባል ብሎ specific አስምሮበት ነው የነገረው። ከነ ስሟ ነው የነገረው። ይህንን ማረጋገጥ እንችል ዘንድ ከምድር ሳይቀር ባለ ድርሻ አድርጓት የማርያም ተራራ የሚባል ምድር አለ። ማን እግሩን ቆረጡና በዛኛው በኩል አድርገው ሞ አሉት። የሞሪያም ተራራ የማርያም ተራራ ነው። አንዳንዴ ቆርጦ ቀጥል ትውልድ የሚኮንበት አጋጣሚ አለና ጽሑፉም ላይ እንዲሁ ይዘቱን ለቆ ማንሙት አንድ እግር ከሌላ ቦታ ወደ ሌላ ቦታ ያለ ቁም ነገር ሄዶ ተከትሎ ሲገኝ ያውም ፊደል ላይ እጅግ የሚያሳዝን ግን መሰረታዊ የሆነ ክርስትናን የመቃወም system ነው። የማርያም ተራራ፣ የማርያም ተራራ means ልጇ መስዋዕት ሆኖ ልጇ ተሰቅሎ ዓለምን የሚያድንበት፣ ከእርሷ የነሳው ከእርሷ የተዋህደው ሥጋ ለዓለም መድኃኒት፣ ለዓለም ሕይወት፣ ለዓለም ሰላም ሆኖ እዚያ አደባባይ ላይ እንደሚሰዋ ገና መጀመሪያ ላይ የተረጋገጠ። ወላዲተ አምላክ ድንግል ማርያም ዓለም ከመፈጠሩ አስቀድሞ በአምላክ ሕሊና ታስባ ትኖር ነበር አይደል የሚሉ አባቶቻችን ተአምረ ማርያም ሲያነቡ። ስለዚህ በአምላክ ሕሊና ዓለም ከመፈጠሩ ቀድሞ ትታወቅ ከነበረ ዓለምን ሲፈጥር ለድንግል ማርያም ልጇ የሚሰቀልበት ቀራንዮ የሚባለው ጎልጎታ ተብሎ የሚጠራ አንድ ቦታ መስጠት ይህ የሚደንቅ አይደለም። አንድ ቀበሌ ሊቀመንበር ገና ሳይሾም እንደሚሾም እጩ መሆኑን ካወቀ ይሄኛውን ቦታ ለእናቴ ያኛውን ለአክስቴ ብሎ አይደል የሚጨርስ? እንዲህ አይደል የምታደርገው? እርግጥ አይመጡም አሉ፣ እነሱ መልዕክት ማስተላለፍ ጊዜ ማባከን ነው። እና እግዚእነ ኢየሱስ ክርስቶስ ያን ጊዜ ለአዳም የገባውን ቃል ኪዳን አዳም እየጠበቀ ቆየ፣ መድረስ አልቻለም፣ ሄደ። አረፍተ ዘመን ገታ። በእርግጥ ቀላል ዕድሜ አልኖረም። በተለይ በአሁኑ አቆጣጠር ስናስበው 900 የሚባለው በብር ደረጃ ካልሆነ በቀር በዕድሜ ደረጃ ረጅሙ ነው። ረጅም ዘመን ኖሮ ሄደ። ሌሎቹም ቃል የተገባላቸው 700፣ 600፣ 500 ዓመት እየኖሩ ሄዱ፣ አረፉ። በመሃል በመሃል የሞቱ አሉ። ያረፉትን ነው አሁን የምነግራችሁ። ሞተና አረፈ ስለሚለያይ በጎ ሰርቶ የሄደ በሙሉ አረፈ ነው የሚባለው። ክፉ ሰርቶ የሄደ ብቻ ሞተ ይባላል። ለዚህ ነው ሞትሰ ለመዋቲ ይደሉ ሞታ ለማርያም የዐጽብ ለኩሉ ያለው። እና እንዲህ እያለ ለእነ ኖህም ቃል ተገባላቸው። በተለይ ኖህ ረጅም ክርክር፣ ረጅም እግዚአብሔር ጋር አይሆንም የሚል ሙግት ቀረሽ ጥያቄ አቅርቦ ነበር። የሰው ልጅ በደለ። ያን የበደለውን ዓለም እግዚአብሔር ሊያጠፋ ወደደ። አጥፊዎችን አስወግዶ የጥፋትንም ምድር አስወግዶ ሌላ አዲስ ምድር ያደርጋት አዲስ ትውልድ ይተካባት ዘንድ በፈለገ ጊዜ ኖህን መርከብ እንዲሰራ አዘዘው። ኖህ መርከብ ሰራ፣ እግዚአብሔርም ሰማ። ከሞት ዳነ፣ ከጥፋት ዳነ። ተሻግሮ ከሄደ በኋላ ወዲያው እንደተረፈ አምላኬ ሆይ ቸር ነህና ያ ሁሉ ሕዝቡ ሲተርፍ ምንም ስራ ሳይኖረኝ በቸርነት በይቅርታ አተረፍከኝ ተመስገን ብሎ መስዋዕት አቀረበ። ወዲያው እግዚአብሔር ኖህን እንዲህ አለው፣ ብዙ ተባዙ ምድርን ሙሏት አለው። ለአዳም ያዘዘውን ቃል ድጋሜ ለኖህ ነገረው። እንዴ ጌታ የዚህ ማለት ሳላረገው ያለው አባቴ አዳምን አዘዝከው፣ አደረገ፣ እሺ አለ፣ ሰማ፣ በዛ፣ እኛን ወለደ። ግን ተወልደን አላስደሰትንም። እንዲያውም አባታችን አዳምን አሳዘንነው። ሁልጊዜ በእኛ ምክንያት አዳም በለስ በላ እየተባለ ሲወቀስ ይኖራል።
ሁልጊዜ በእኛ ምክንያት አዳም ሲነቀስበት ሲወቀስ ይኖራል። ወአዳም ወሔዋን እንዘ ረሴናክሙ ሲባሉ ይኖራሉ። አሁን አላደርገውም። አይ ከዚህ በኋላ እናንተም እንደ መጀመሪያው አትበድሉ፣ እኔም እንደ መጀመሪያው አላጠፋችሁም። ብትበድሉም እንኳ እሰይም ቀስትየ በውስተ ደመናት። አሁን ዓለም ግራ ገብቶት ያለመማር ውጤት አስቸግሮት እንዲህ አታድርጉት እንዲህ አትሁኑ የሚለው የቀስተ ደመናው ባንዲራው ወይም ሰንደቅ ዓላማው እግዚአብሔር ቃል ኪዳን ለኖህ ይህንን ገባለት። ዘፍጥረት 9ን አንብቡ። አንዳንድ የሚያማችሁ አልፎ አልፎ የሚያማችሁ ሰዎች ብዙ ጊዜ ላይሆን ይችላል የበሽታ እና ይህንን ቀስተ ደመና በምቆጣ በማዝን ጊዜ እንድትመለሱ ምልክት የሆነ ዘንድ በሰማይ ላይ አሳይሃለሁ። ያን ጊዜ ተመለሱ፣ ቶሎ ተመለሱ። ወዲያው እርቅ ይሆናል። የእርቅ ምልክት ነው። እንግዲህ ካልክ ከአንተ ጋር ጠብ አይቻልም። እኔ እንኳን ባይሆንና እንዲሁ ይቅር እንዳልከኝ ቶሎ ብትወስደኝ ለእኔ መልካም ነበር አለ። ምክንያቱም ሳይበላሹ መሄድን የመሰለ መታደል የለምና በምድርም ጥሩ ስም ይኖራል፣ በሰማይ ደግሞ ጥሩ ሀገር ይኖራል። ተበላሽቶ ከተሄደ እዛም ሀገር የለ እዚህም ሳይደላን ሁሉም አጨብጭቦብን ሁሉም እሪ ብሎብን በሁለቱም ሳይደላን በሁለቱም ሳይመቸን ቢመቸን እንኳን ለ40 ዓመት ዕድሜ ተመቸ አልተመቸ ያን ያህል ጥቅም የለውም። የተመቻቸውም ያልተመቻቸውም እኩል ይኖራሉ። አሁን አልተመቸንም የሚለው ክፍል ሙሉውን ሌሊት ሳያባክን ትርፍ ሰዓት ሁሉ ተኝቶ ነው የሚነሳው። ለሰው 8 ሰዓት ነው ያለ እንቅልፍ ሰዓት የተፈቀደ፣ ግን በኑሮ ዝቅ ያለ ነው የተባለ 12 ሰዓት 13 ሰዓት ሁሉ ይተኛል። አንዳንዴ ቀድሞ 13 1 ሰዓት ላይ ከተኛ ጠዋት 1 ሰዓት ላይ ቢነቃ 13 ሰዓት በስርዓት በአግባቡ ተጠቅሟል ማለት ነው። ተመቻቸው የምንላቸው ሰዎች 2 ሰዓት የተረጋጋ እንቅልፍ ከተኙ ምናልባት ሌላው ግማሹ በቅዠት ነው የሚያልቀው። ሌላው ሲደመር ሲቀነስ ሲሉ ነው የሚያልቀው። ሌላው ነገርን ቤት በኩል እናጥፋ ሲሉ ነው የሚያልቀው። አንዳንዴ እኮ እውነቱን ለመናገር የምትበቃ እንጀራ አግኝቶ መኖር እኮ መታደል ነው። እንደ በምድር ገነትን መጀመር እኮ ነው። በቃ እዚህ የጀመርነው እዚያ ሰፋ ብሎ ይጠብቀናል። እራት በልተናል፣ ለምሳ ቢሆን ደግሞ ለነገ አለ። በቃ ከዚህ በላይ ታዲያ ምን ያስፈልጋል? እንደ መጽሐፉ ትእዛዝ እንዳውም የትበሉ ለየሰብ ነው አይደለም? እርግጥ እሱም ሌላ ትርጉም አለው እና በዚህ መልክ ቀጠለና ከኖህ በኋላ የሰው ልጅ እንደገና በብዛት ጀመረ። እንደሚባለው አራቱንም ክፍላት ተከፋፈልንና ዓለምን መላናት። ግማሹ ወዲህ ግማሹ ወዲያ ሄደ እያለ ለእነ ዳዊትም የቃል ኪዳን ቀጠለ። እና አብርሃም ብዙ አበዝሖ ለዘርእከ ከመ ሖጻ ባሕር ወከመ ኮከበ ሰማይ፣ እንደ ሰማይ ከዋክብት እንደ ባሕር አሸዋ ዘርህን አበዛዋለሁ ተብሎ ተነገረላቸው። በባሕር አሸዋ የተመሰሉ አሕዛብ የአማንያን ልጆቻቸው ይህ ምድርን አጥለቅልቀዋል። በሰማይ ከዋክብት የተመሰልን እኛ የክርስትናው ሐሳብ፣ የክርስትናው እምነት፣ የክርስትናው ኑሮ ተከታዮች የሆንን አማኞች እንዲህ በዝተናል። ክብርና ምስጋና ለመድኃኔዓለም ይሁን። ስለዚህ ይህ ቃል ኪዳን እንዲህ በቃል ኪዳን ላይ እየጸና እየጸና መጣና ማህተሙ ላይ ደረሰ። አንድ ደብዳቤ ከመርቀቅ ይጀምራል በሐሳብ፣ ከዛ ወረቀት ላይ ያርፋል። ይቀጥልና type ተደርጎ ከዛ ፓራፍ ተደርጎበት ታምኖበት እንደገና ወደ ኃላፊ ይሄዳል። ኃላፊው የራሱን ፓራፍ ካስቀመጠ፣ ቲተር ካስቀመጠ በኋላ መዝገብ ቤት ሄዶ አይደል የሚታተመው? ልክ የሁሉ process አረፈ፣ የሁሉን አለፈና ወላዲተ አምላክ ድንግል ማርያም የመጨረሻዋ ማተሚያ ላይ ደረሰ። እናም በዛሬው ዕለት ቃል ኪዳኑ አይፈጸም ዘንድ የእግዚአብሔር አባታችን በጎ ፈቃድ ሆነና አንድ ቀን የጣለው ግን በጎ የነበረ ሰው በወላዲተ አምላክ በድንግል ማርያም አማላጅነት ገነትን ያገኝ ዘንድ የእግዚአብሔር ፈቃድ ሆኖለት ተላከ። ታሪኩ ረጅም ነው። ስምዖን ይባላል ሰውየው። እንግዳ ተቀባይ ነው። ከኢዮብ የሚወዳደር፣ ከአብርሃም የሚወዳደር በጎ ሰው ነበረ። ያለውን አውልቆ እስከ መስጠት ድረስ የሚመጸውት መልካም ሰው ነበረ። ግን ሰይጣን ክፉ ነውና ይህንን ሰው ስራ ሊያስቀይረው ፈለገ። በመጽወት በመቀማት ማብላትን በመብላት እንዲቀይር፣ ልክ እንደ ኢትዮጵያውያን ማለት ነው። ድሮ እናበላ ነበረ፣ አሁን የምንበላለው መሆኑ ነው። አደባባይ ምስጢር ነው። የትላንቱን ታሪካችን ያበላናቸው የአውሮፓ ሀገራት ያውቁታል። በተራቡ ጊዜ የጥራጥሬ እህል ወርቁን በዝሆን ጭነን የላክንላቸው እነርሱ ያውቁታል። መበላላታችን ደግሞ እኛ እናውቀዋለን። እነርሱ ቢዘግቡልንም የበላና የተበላ ስለምንተዋወቅ ያን ያህል ሩቅ እወቁልኝ አያስኬድም። እና ይህን ሰው የታሪክ ዓላማውን እንዲስት አደረገው። ከዕለታት ባንዳቸው ቀን እንግዳ መስሎ ወደ ቤቱ ሄደ። እሱ ሰይጣን ምን ያህል ክፉ እንደሆነ፣ ምን ያህል መናጢ እንደሆነ እንግዳ መስሎ የራበው ደከም ያለው ሰው መስሎ ሄደ። እኛውን የሚደንቀን ባለስልጣን መስሎ ሲመጣ ነው አይደል? ካህን መስሎ ሲመጣ ተአምር ይመስለናል አይደል? ምን ይደንቃል? ወለሊሁ ሰይጣን ይትሜሰል ከመ መልአከ እግዚአብሔር እኮ ነው የተባለው፣ ወይም ከመ መልአከ ብርሃን፣ የእግዚአብሔርን መልአክ የብርሃን መልአክ መስሎ ሰይጣን ይመጣልና ተጠንቀቁ። እንዴት እንደሚመጣ አይታወቅም። በምን አይነት መንገድ እንደሚመጣ አይታወቅም። የኔ አባ ነኝ ብሎ እኮ ነው አይደለ ወደዛች ምስኪን ሴት የሄደ፣ አፎሚያ የምትባለዋ ሴት እኔ አባ ነኝ ትልቅ ሰው ነኝ ብሏት እኮ ነው የሄደው። አሁንም እኮ የአባቶችን ስም የሚያጠለሹ ልብሱን ብቻ ከመርካቶ ገዝተው ለብሰው በየጠላ ቦታው እየወደቁ ካህናትን የሚያሰድቡ ቤተክርስቲያንን የሚያስቆሽሹ አሉ አይደለም? ግን አይደሉ፣ ልብሱ ብቻ ሳንቲም ስላላቸው የገዙ ካህናቱም ይኸው ሌሊቱ ሙሉ ሲጮሁ አደሩ እኮ። ያ ሌሊቱ ሙሉ ሲጮሁ ያደሩት ቴፕ ተከፍቶ እኮ አይደለም፣ ሰው እኮ ነው። ስለ ሀገር፣ ስለ ወገን፣ ስለ ሰራዊቱ፣ ስለ መሪዎቹ፣ ስለ ነፋሱ፣ ስለ ወንዙ፣ በጠቅላላው ስለ ዓለም ሲጸልዩ እግዚአብሔርን ይቅር በለን ሲሉ በእንባ የታጀበ ጸሎት ሲያደርሱ እኮ ያደሩት። እና ያ መላእክቱ ሲያመሰግኑ ያልታደለ የወደቀ ሰይጣን ወደዚህ ሰው ቤት ሄደና የእግዚአብሔር እንግዳ ነው ተመስገን እንግዳ መጣልኝ ብሎ ሰው አግኝቶ መቶ ከሰው ጋር ሊበላ ግባ አለው። ገባ። ጥሩ በግ አምጥቶ ሊያርድለት ሲል እኔ እኮ የበግ ስጋ አልበላም አለ። እንዴ ዛሬ ደግሞ የተሻለ ሰው መጣ፣ ጭራሽ ምግብ የማይበላ ነው። ብዙ ጊዜ ምዕመናን የሚታለሉት በእንዲህ በእንዲህ አይነት አጋጣሚ አይደለም። እንጀራ አልበላም እኔ እኮ ብዙ ቆሎ ነው የምበላው። ሰው ዞር ሲል ቁርጡን ጥብሱን እንዲህ አይነት በሽታ ይሰውረን መድኃኒዓለም። አሉ ከምንም ነፃ ሆነው በሽምብራ ብቻ የሚኖሩ አባቶች አሉ። ነገር ግን በእርግጠኝነት ስንት ይሆናሉ? እላይኛውና እነሱ ይተዋወቃል። እና ይሄ ገና እንግዳ ነው እና ጥራጥሬ ላምጣ ነው። አረ ምን ጥራጥሬ? ይሄ ሰው ስጋ ነው የምበላው። ልጄን እረድልኝ። አስባችሁታል? እንዲህም አይነት እንግዳ አለ። እንዲህም አይነት እንግዳ ይመጣል። የእግዚአብሔር ልጆች ልጆቻችሁን ካላረዳችሁልኝ የሚል እንግዳ ስርዓት፣ ልጆቻችሁን ደም ይፋሰሱ ዘንድ ሜዳ ላይ አውጥታችሁ ካላታገላችሁልኝ የሚል እንግዳ ስርዓት፣ እንግዳ ኑሮ ያለመድነው ሀገር በቀል አይደለም፣ ያለመድነው ታሪካዊ አይደለም። እንግዳ ስርዓት በዚህ መልክ ይመጣል። ይህንንም መጠበቅ ያስፈልጋል። ሊሆን እንደሚችል መገመት፣ ሲመጣ በምን መልክ መወጣት እንዳለብን መዘጋጀት ያስፈልግ ነበረ። ብሎ ይደረግ። የቤተክርስቲያንን ልጆች የሚበላ ስርዓት፣ የቤተክርስቲያን ልጆችን ወደ ውጭ አውጥቶ ጥሎ ወመኔውን ወደ ውስጥ የሚያስገባ ስርዓት፣ መርደረር መደዴዎችን አውጥቶ አስገብቶ ጨዋዎቹን ካለባበስ እስከ አነጋገር የተመዘኑ ተመዝነው ተመጥነው ያለፉትን እነርሱን ወደ ውጭ የሚጥል እንግዳ ስርዓት ይመጣል። ግድ ነው። ወደፊት ይቀጥላል። መጻሕፍቶቻችን ይህንን ነው የሚያትቱልን። ጊዜ ኖሮ ብናያቸው ደስ ባለኝ እና ልጄን እረድልኝ ተጨነቀ። እንዴት አድርጌ ያ አይቼ የማልጠግበው ልጄ ውዬ እስኪገባ የሚናፍቀኝ ልጄ እንዴት አድርጌ ነው ዓይን እያየ የማሳርፍበት ቢላዋ? አምላኬ ምን አይነት እንግዳ ነው ያመጣህብኝ አለ። በጣም ተጨነቀ። ትዝ ሲለው ደግሞ አብርሃም ልጅህን እረድልኝ ተብሎ እዚያ የማርያም ተራራ ላይ ወስዶ ልጁን ሊያርድ በነበረበት ጊዜ እግዚአብሔር ታድጎታል። ምናልባትም አምላኬ እንዲያ ሊያደርግ ፈልጎ ይሆን እንዴ? ትላንት ለአብርሃም ይሄን አድርጎለታል። ስለዚህ በአብርሃም ያልጨከነ እግዚአብሔር በእኔም አይጨክንም። የራሱን እንግዳ ልኮ በእርግጠኝነት እኔን ያለ ልጅ አያስቀረኝም አለና ልጁን አዘጋጅቶ ቢላዋ አንስቶ ሲያርደው ሰይጣን አይደለም እናገባው ብንተራረድ፣ እናገባው ብንበላላ፣ ስለ ኢትዮጵያዊነት እሱ ምን አገባው?
ሰው ስለመሆን እሱ ምን አገባው? ብቻ ወንበሩ አይነቃነቅ እንጂ፣ ብቻ እሳቱ እሱን አይብላው እንጂ፣ ብቻ ሰይፉ እሱን አይንካው እንጂ ምን አገባው? አንድ ቀን ሌላ አጀንዳ፣ ሌላ ጊዜ ሌላ አጀንዳ፣ የአጀንዳ ለውጥ በየቀኑ፣ የቤት ስራ ለውጥ በየቀኑ፣ homework የተሰጠን homework ሰርተን ሳንጨርስ እሱ ሳይታረም ሌላ homework፣ ብቻ እንዲህ እያለ ይቀጥላል። ዝም አለ፣ አረደ። አምላኬ ጨከንክ ነው ወይስ ታስነሳው ይሆን? እምነት ያለው ሰው ተስፋ ይቆርጥ አይደል? ለዚህ እኮ ነው ክርስቲያን ተስፈኛ ነው የሚባለው። አርዶት ድስት ውስጥ ጨምሮት እየበሰለ ይነሳል ብሎ ግን ይጠብቃል። መታደል እኮ ነው። ከዚያ በኋላ በል እንግዲህ ብላ አለና ሲያቀርብለት፣ ኧረ እንዴት ሆኖ ያቀረብከውን ሳትቀምስልኝ አለው። ደግሞ አስቸጋሪ እንግዳ ተዘጋጅ ይባላል። ደከመው መሰለኝ። Three phase አደረግን እያለ መልሶ ደከመኝ ብሎ አዎ አሁን መጥቷል። አይ እዛች አካባቢ ወደ እንኳን ተዋት። ደከመኝ ሲል እኔ ደግሞ የእውነት ደክሞት መስሎኝ ነበር። በቃ ደክሟቸው ነው። ለማንኛውም ይሄ በላይሰብ የሚባለው ሰው ወይም ስምዖን የሚባለው ሰው ልጅህን ካልቀመስክልኝ ያቀረብከውን ያረድከውን ልጅህን ካልበላሁት አይሆንም አለው። ካልበላኸው ቀምሰህ ካላቀመስከኝ በልተህ ካላበላኸኝ አይሆንም አለው። ሙሉ ይባል የላይኛው ጨምሮ እና ያለውን ቀምሶ ያቀረበውን ቀምሶ እንግዲህ አንተ የእግዚአብሔር እንግዳ ነህና ብላ ብሎ አቀረበለት። ልክ የልጁን ሥጋ ሲበላ ሰውየው ፍጹም ተለውጦ አውሬ ሆነ። አውሬ የማያስብ ሰው የሚባለው የማያስጨንቀው ሰውን ካልበላሁ አልኖርም የሚል ሆነ። ከዚያ በኋላ ቤተሰቦቹን በሙሉ በላቸው። ወጣ ጎረቤቱን በላ። አካባቢ ያለውን ሰው በሙሉ በላ። 76 ሰዎችን ወይም 77 ሰዎችን በሙሉ በላ። ልጁን ጨምሮ 77፣ 78 ሰዎች፣ 78 ነፍስ ይባላል። ነፍስ ማለት ስጋ ለማለት ተፈልጎ ነው። 78 ሰዎችን በልቶ ጨርሶ በአካባቢው አውሬነቱ ታውቆ ታውጆ ተነግሮለት እያለ ከዕለታት በአንዳቸው ቀን ወደ አንድ ቦታ ሲሄድ አንድ ገበሬ አገኘ። ገና ወደ ገበሬው የሚበላ ሊጠይቀው ሲሄድ ገበሬው ያውቀዋል፣ በጅራፍ አባረረው። አልፎ ሲሄድ አንድ ቆሳስሎ የወደቀ የኔ ቢጤ ምስኪን ደካማ ሰው አገኘ። ቆሳስሏል ሰውነቱ ለማየት አይመጥንም፣ አይደለም ለመብላት። በእርግጥ በላተኛ ሰው አይመርጥም፣ አሮጊቶችም ደፍረን የለ። ስለዚህ በላተኛ ሰው አይመርጥም። ሕፃናትም አርደናል አይደለም? ሰውም ዘቅዝቀን ሰቅለናል። በላተኛ አይመርጥም ሲበላ ብቻ አይምሮ ሲመለስ ነው። ሕሊናው ተመለሰለትና እንደ ሰው ማሰብ ሲጀምር፣ እንደ ሰው መስማት ሲጀምር ቁስሉ ታየው። የውስጡ ዓይን ሲበራለት ሰውየው ላይ ቁስል አለ እንጂ እኮ የበላው እየቆሰለ እያቆሰለ ነው አይደል የሚበላው? ሳናቆስል አይዋጥ እያቆሰለ ሲበላ ነው የኖረ፣ ግን አላየውም። ወደ ዓይኑ ወደ ልቡ ሲመለስ ግን ቁስሉ ታየው። ወይ አንተንስ አልበላህም፣ አንተን በልቼስ አልበላሽም አለ። ቢያንስ ከብዙ መብላት በኋላ የዓይን መብራትን መታደል ነው። እግዚአብሔር ከብዙ መሞት፣ ከብዙ መታመም፣ ከብዙ መበላላት በኋላ ዓይናችንን አብርቶልን ማየት እንድንችል ይርዳን።
አሜን።
ከዚህ በኋላ ይህንን ሰው አልፎት ሲሄድ ይህ ሰው በላተኛ መሆኑን አያውቅም። አያሳዝንም? ሊበላው መጥቶ እሱ ግን ምን ይላል? ስለ እግዚአብሔር ስለ ሥላሴ ያለን እርዳኝ ይላል። ሊበላ የመጣውን እኮ ነው። እንደ ኢትዮጵያ ሕዝብ ሞኝ ነው ማለት ነው የሰውዬ። ለሚበላው የሚያጨበጭብ ለበላተኛ አይደል የሚል ምስኪን ሕዝብ ይገርመኛል እኮ። ሊበሉን ተመካክረው መጥተው እኛ ግን አጨብጭበን እንሸኛቸዋለን። ደግነቱ እግዚአብሔር ታዲያ ይጠብቅን እና ስለ እግዚአብሔር አትለፈኝ፣ ስለ ሥላሴ ሲል ዝም፣ ስለ ወላዲተ አምላክ፣ ስለ ጭንቅ አማላጇ ሲል እስኩ ድግም ካለካ ነው ዞር ብሎ መለስ አለ።
አንገቱን ተመዘዘው፣ ስሟ ልቡን ሰበረው። እንተ ስማ ለማርያም ስለ መብርሃን ስንል ትላንትና ይህን ሁሉ ሊቃውንት ያሳደገ ስም፣ ይህንን ሁሉ ሊቃውንት ያፈራ ስም፣ የወላዲተ አምላክ የድንግል ማርያም ስም፣ እንደ ሀብታም ልጅ የተመጣጠነ ምግብ በልተን፣ አሁንም የተመጣጠነ ምግብ ተበላ ይባላል። ያኔ እኮ የቆሎ ተማሪ ባቄላው፣ ሽምብራው፣ ጓያው፣ ገብሱ፣ ስንዴው በአንድ ላይ ተቀላቅሎ በቃ ከሁሉም የሚገኘው ቪታሚን E የለ፣ C የለ፣ D የለ፣ በቃ ሁሉም በአንድ ላይ። እንዲህ አሁን አድገን እኮ ነው አሁን ጠንካራ የሆነው እንጂ መከራችን ነው ነበር እኮ እናቴ ልጅ። ይገርማችኋል። ሁሉም ተበታትነው ስለገቡ ችለነው እንዲህ እየተነፈስን እንኖራለን እንጂ አያስተነፍስም እኮ በልክማ ከሆነ። በነፃነት ለመተንፈስ በነፃነት ማደግ ያስፈልጋል። በነፃይቷ ቤተክርስቲያን ማደግ ያስፈልጋል። ልክ እንደ ቅድሙ ሕፃናት በወላዲተ አምላክ ፊት ቆሞ መዘመር ያስፈልጋል። የእናቴ ልጅ ነገ ነፃ ሆኖ ነፃ ወጥቶ ነፃ ለማድረግ፣ ሀገርን ነፃ ለማውጣት፣ ለወገን ነፃነት ለመትከል፣ ስለ ነፃነት ለማስተማርና ለመተረክ ነፃ ሆኖ ማደግ ያስፈልጋል። ነፃ ያልወጣ ነፃ ሊያወጣ አይችልም። ያልተካነ አይክልም። ስለዚህ ነፃ መውጣት እና እስኪ ቃሏን ድገማት አሁን ያልካት ማለት ስለ አምላክ፣ ስለ ወላዲተ አምላክ፣ ስለ ቤዛዊተ ኩሉ፣ በአማላጅነቷ ሁሉን ታድን ዘንድ ስለተፈቀደላት፣ ያ ልብሱ እሳት፣ ክዳኑ እሳት፣ ዙፋኑ እሳት፣ ሁሉ ነገር እሳት የሆነ እርሱን በማኅፀኗ ላይ ስለወሰደችው ስለ ወላዲተ አምላክ ስለ ድንግል ማርያም። ውይ እችስ ድሮ ሰምቻለሁ ሰው እያለሁ አለ። ሰው እያለሁ ሰምቻለሁ። በእናቶቻችን ዘመን ሰምታችኋል። ሆስፒታል ላይ ማርያም ማርያም ሲባል ስዕለ አድኅኖ በየሆስፒታል በማዋለጃ ክፍል እንዳሁን ተገንጥሎ ባልተጣለበት፣ አሁንማ ማተብ ሸመቶች ይሆናል እንኳን ስዕለ አድኅኖ ሊሰቀል። አዎ እንግዲህ ምን አደባባይ የሞቀ ጉዳይ አይደል? እና ሄደና ካለችው ውሃ ላይ ነፍሱን ትንሽ ናት የያዛት፣ አሁን ከሆዳም ላይ ተርፋ በል እንግዲህ ምን አደርጋለሁ እንካፈላት አለና ትንሽ እየተሰነጣጠቀ እጁ ላይ ሲጨምርለት እጁ ላይ መጠጣት መጀመሪያ ወበቆቆ ጉሬሁ ይላሉ ሊቃውንቱ። ወደ ሆዱ ሊልካት ወደ ጉሮሮ ሲላት እዚሁ ጉሮሮ ላይ አቃጠለው፣ ጉሮሮ ላይ ቀረች። ግን ስጦታ ናትና ተመዘገበች። እግዚአብሔር አይንቅ ስጦታ። ወዲያውኑ እንደጨረሰ እየሄደ ደከመው። አንድ ጥላ ስር ቁጭ እንዳለ ሄደ፣ ተጠራ። በቃ እንደተበላሸ እናትህን ነበር የለመንከው፣ ሳታጠራ አትጥራኝ ብለህ ነበረ። ሰው ሳታደርግ አትሰብስበኝ ብለህ ነበር። አሁን ሰው ሆነሃል፣ ይበቃሃል አለ። ወሰደው እግዚአብሔር። ሰው አድርጎ ይውሰደን፣ አጥርቶ ይውሰደን። እንዲህ እንደተዝረከረክንማ ከሄድን ሲኦል ራሱ ይበቃል ብላችሁ የሌላ ቃል ተፈጠረ እና ይህ ሰው ሲሄድ ሁለት ጎራ ተከፈለና በሰማይ ያለው የመላእክት ዓለም ድጋሚ ለሁለተኛ ጊዜ በሁለት ጎራ ተከፈለ። መጀመሪያ ለምስጋና ተፈጥረው ወደ መሬት ካልወረድን ካልጠፋን በሚሉ በዲያብሎስና በሰራዊቱ፣ በኋላ ደግሞ ይህች ነፍስ የእኛ ናት የእኛ ናት በሚል ግርግር መላእክተ ብርሃን ይዘዋት ሄዱ። መላእክተ ጽልመት ከሩቅ ሆነው የእኛ ናት ይላሉ። ሄዱና ሄደችና ወላዲተ አምላክ ልጄ አለችው፣ ወልድየ መሐር ሊተ ወተዘከር ኪዳነከ፣ የገባልኝ ቃል ኪዳን ትዝ ይልሃል አይደል? ኃጥእ ብእሲ ዘገብረ ተዝካረከ ወጸውዐ ስመከ በመንግሥተ ሰማያት ይነብር ምስሌኪ ብለኸኛል። ኃጢአተኛ ሆኖ ስምሽን የጠራ መታሰቢያሽን ያደረገ ከአንቺ ጋር በመንግሥተ ሰማያት ይቀመጣል ብለህ ቃል ገብተሃል። ይትሬሰውኑ ቃለከ ወልድየ አለችው። ልጄ ቃል ይታበላል አለችው። አንተም ትዋሻለህ እንዴት ሆኖ ማርልኝ አለችው። በይ እንግዲህ የሰጣት ውሃና የበላቸው እነዚያ 78ቱ ነፍሳት በሚዛን ላይ ይቀመጡና ይመዘን ተባለ። በእርግጥ ውሃና ነፍስ እኩል አይደለም። በነፋስነት መልክ ካልወሰዱት በቀር ነፍስ ረቂቅ ናት። ሲቀጥል የእግዚአብሔር ፈቃዱም ስለሆነ ጭምር ነበር። ሚዛን ላይ ሆነ። ወላዲተ አምላክ ድንግል ማርያም ቅዱስ ሚካኤል የያዘው ሚዛን ላይ እጇን ጣል ስታደርግበት ውሃዋ አንደኛ የውሃ ልማዱ በደመና ካልሆነ በቀር ተጭኖ ወደ ላይ አይችልም። በደመና ብቻ አባ ጊዮርጊስ እንደነገረን ተጭኖ ሊሄድ ይችላል። ካልሆነ ውሃ ወደ ታች ነው። ወደ ለመደው ወደ ታች አዘቀዘቀ። ያን ጊዜ የዚህ ሰው ነፍስ ወደ ገነት ሆነች። መላእክተ ጽልመት ዲያብሎስ እሪ እያለ ሲል የእግዚአብሔር መላእክት በዝማሬ ይዘዋት ወደ ገነት ገቡ ነው ታሪኩ። እግዚአብሔርን አመስግኑ ብላችሁ። ስለዚህ በላተኛ ቢፈራረቅም ኢትዮጵያና ኢትዮጵያውያን ግን ወደ ገነት ነው።
ወላዲተ አምላክን ስለያዙ፣ ለወላዲተ አምላክ ለድንግል ማርያም የቃል ኪዳን አስራት ልጆች ተብለን ስለተሰጠን ክብርና ምስጋና ለወላዲተ አምላክ ለድንግል ማርያም ይሁን። እዚህም ሆነን ገነት ነው፣ እላይም ሄደን ገነት ነው። ያ እንዲሆን ግን እንደ ሰው እናስብ። ልጆቻችን እንደ ቅድሙ እንዴት ደስ ይላል! በእውነቱ ይህ ትምህርት ቤት ሲጀመር ትዝ ይላችኋል። መቼም ታሪክ አይረሳም አይደል? ኢየሱስ ንጉሥ ያን ሲጀመር የነበረው ውጣ ውረድ፣ የነበረው ድካም አሁን እዚህ ደረሰ። ብዙ አድባራት ትምህርት ቤት አላቸው። ምናልባት ኢየሱስ አካባቢ ነው የተኛችው ወይም ንገሯቸው። አሁንም እያልኩ ነበር። ኢየሱስ ተተኝቷል። ጥሩ ቦታ አለ፣ ብዙ ሕዝብ አለ፣ ልጅ ማስተማር የሚችል ግን ተተኝቷል። ህንፃ መስራት ሰውን ሰው አያደርገውም። ልጆች መስራት፣ ትምህርት ቤት መስራት፣ ክሊኒክ መስራት አንደኛ economically ጥቅም አለው። ሲቀጥል ሰው እንሰራበታለን። ህንፃ ቤተክርስቲያን እኮ በኮንሾሽላው ይቀደሳል፣ መስዋዕት ያደርጋል። ዋናው ቅንነት ነው። እና ልጆቻችሁን ሁላችሁም ምናልባት የሰርቪስ ችግር ይኖራል። አቅም ያላችሁ ሰዎች ደግሞ እንደ አንድ ሰባራ መኪና ብትረዷቸው ሰርቪስ እንዲህ አድርጎ በሰርቪስ ማድረስ ቢችሉ መላ ከተማዋን መቆጣጠር ይቻላልና ቅድሞቹን ልጆች በእውነት እግዚአብሔር ኢትዮጵያን ነፃ የምታወጡ፣ ለኢትዮጵያ ሰላም የምትደርሱ ያደርጋችሁ። ሀገራችን፣ ሕዝባችን፣ ቤተክርስቲያናችን ይጠብቅልን፣ ይቆየን።
ለመምህራችን ለሊቀ ሊቃውንት ቀለመወርቅ ረጅም የአገልግሎት ዘመን ይስጥልን። ደስ አላላችሁ? እረፍት ያለው ትምህርት ነው። የቤተክርስቲያን መምህር ናቸው።